አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች በጎ በጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ እንዴት ናችሁልኝ? ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝና እናንተ ሰላም ናችሁ? እንዴት ናችሁ? ያው እንግዲህ ከቆይታ በኋላ ተመልሼ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት application ከምንጊዜውም በበለጠ በጣም የወደድኩትና አሪፍ የሆነ application ነው። በጣም አሪፍ፣ በጣም ተመችቶኛል። የዚህ አይነት app ኦች ከዚህ በፊት ብዙ አይነት app ኦችን አሳይቻለሁ። ይሄኛው ግን በጣም አሪፍ ነው፣ ትወዱታላችሁ ጓደኞቼ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ኢትዮ አፕ ብላችሁ search ብታደርጉ ዩቲዩብ ላይ ታገኙኛላችሁ እና subscribe በማድረግ የምለቃቸውን ቪዲዮዎች ተከታተሉ። Subscribe የምትለዋን ነካ አድርጓት። ከዛም የደውል ምልክቷንም አንዴ ነካ በማድረግ ዩቲዩብ ላይ የምለቃቸው ቪዲዮዎች ምንጊዜም ቪዲዮ ይደርሳችኋል ማለት ነው ጓደኞቼ። ከዛም በተረፈ ደግሞ ምንድን ነው፣ እዚሽ ጋር የቪዲዮዋን እንትን ነካ ማድረግ ቀስት ምልክት ከቪዲዮ ስር ላይ የሆነች ቀስት ምልክት አለች። እሷን ነካ ማድረግ description box ላይ የማስቀምጥላችሁን የዩቲዩብ ቻናሎችን፣ ኢትዮጵያዊ የሆኑ የዩቲዩብ ቻናሎችን subscribe በማድረግ እናበረታታቸው። አዳዲስ subscribe ቻናሎች አሉ፣ እነሱንም እናበረታታቸው። እኔ ለዚህ የደረስኩት በእናንተ comment አስተያየት ነውና ምንም ችግር የለውም። አሪፍ ነው። ኢትዮጵያዊ የሆኑ መረጃዎች እንዲደርሳችሁ እንዲሁም የተለያዩ ትምህርቶችን እንድናገኝ ማለት ነው። እየገባን subscribe እናደርጋቸው። Description box ላይ አስቀምጥላችኋለሁ እና እያንዳንዳቸውን እየገባችሁ subscribe አድርጓቸው ጓደኞቼ። Share ያለንን እውቀት share ብንደራረግ ለሁላችንም መልካም ነው፣ አሪፍ ነው። እነዚህ link ኦች እዚህ ጋር የመጀመሪያው comment ላይ ማስቀምጥላችኋለሁ። የመጀመሪያው comment ላይ አስቀምጥላችኋለሁ። See more የምትለዋ ነካ በማድረግ ይኸው እዚህ ላይ ማስቀምጥላችኋለሁ። እየገባችሁ subscribe አድርጓቸው እና አበረታታቸው። አስተያየታችሁ ትልቅ ዋጋ አለው ጓደኞቼ። እሺ፣ የዛሬው application ምንድን ነው ስራው? ከተለያዩ ድረገጾች፣ ከቴሌግራም ሊሆን ይችላል፣ ከፌስቡክ፣ ከዩቲዩብ እንዲሁም ከተለያዩ ቦታ ላይ እየመጡ የተለያዩ notification ኖች፣ ምልክቶች እየመጡ ማለት ነው፣ ሜሴጆች እየመጡ ስልካችንን busy ሊያደርጉብን ይችላሉ። እንዲሁም ደግሞ ኢሞ፣ ለምሳሌ ኢሞ ኦንላይን መታየት ካልፈለግኩና ቴሌግራም መጠቀም ብፈልግ ወይም ቴሌግራም ዘግቼ ፌስቡክ መጠቀም ብፈልግ የፈለግኩትን application መዝጋት እችላለሁ። በብር የምንጠቀም ሰዎች በዚህ application data ይቆጣጠርልናል። የፈለግነውን app ብቻ ከፍተን መጠቀም እንችላለን። በጣም አሪፍ application ነው። 1 ሜጋባይት ነው። በጣም ምንም ያን ያክል ቦታ አይዝም። 1 ሜጋባይት የአንድ ፎቶ ያክል ነው ማለት ነው። በጣም ትንሽ ነው ደግሞ size ዋ። No root firewall ይላል። ይሄ ልክ root አያስፈልገውም ስልካችን ግን ልክ እንግዲህ የ root የሆነ ሞባይል እንደሚሰጠው ጥቅም ነው የሚሰጠን፣ ከዛም በላይ ማለት ነው። Root ሳናደርገው ስልካችንን ይህን app እንደዛ ይጠቅመናል ማለት ነው። Application ኑን ከ Play Store ላይ ማውረድ እንችላለን። Link ኡን የመጀመሪያ comment ላይ እንዲሁም description box ላይ አስቀምጥላችኋለሁ። የ application ኑ link ያው No Root Firewall የሚለውን ብለን search ብናደርግ እናገኘዋለን። ይኸው ይሄኛውን application የተለያዩ comment ኦችንም ማየት ትችላላችሁ። ለ application ኑ የተሰጡ አስተያየቶች በጣም አሪፍ ነው። Application ኑን ካወረዳችሁት በኋላ ልክ ትከፍቱታላችሁ። ይኸው ልክ application ኑ ስንከፍተው እንደዚህ ይመጣልናል። Application ኑን ለማስጀመር start ነው የምንለው ጓደኞቼ። ይህ application ሌላው ትልቁ ጥቅሙ ምንድን ነው? ዋይፋይ በአንድ አካባቢ ላይ የምንጠቀም ከሆነ፣ ለምሳሌ የሆነ ኢንተርኔት ካፌ ቦታ ሊሆን ይችላል፣ የሆነ ቦታ ላይ ዋይፋይ ሰብሰብ ብለን የምንጠቀም ከሆነ ሰዎች የእኛን ዋይፋይ፣ ስልካቸው root የሆነ ሰዎች ማለት ነው፣ የእኛን ኔትወርክ እንዳይሰራ ማድረግ ይችላሉ። የእኛን ሞባይል ኔትወርክ እንዳይሰራ አድርገው ራሳቸውን ኔትወርክ ፈጣን፣ ዋይፋያቸውን ፈጣን ማድረግ ይችላሉ። እና root ያደረጉ ሰዎች እንኳን የእኛ ኔትወርክ እንዳይቆጣጠሩት ያገለግለናል ይህ application እና በጣም አሪፍ ነው። Start እንለዋለን application ኑን። ይኸው ለምሳሌ አሁን ይህንን app ስራ ለማስጀመር start የምትለዋን ነካ ነው የምናደርገው። በቃ ሌላ ምንም አይነት process የለውም። ልክ app ኡን ስንነካው እዚሽ ጋር ያያችኋት የቁልፍ ምልክት ትመጣለች። በቃ አሁን application ኑ ስራውን ጀምሯል። እኛ የፈቀድንላቸው app ኦች ካልሆኑ በስተቀር አይሰሩም ማለት ነው ኔትወርክ። ለምሳሌ አሁን ላሳያችሁ። አሁን አየው application ኑ እየሰራ ነው። ፌስቡክን ክፈት ልበለው እስኪ። ኔትወርኩ አይከፍትልኝም። አሁን ፌስቡክን ለመጠቀም መፍቀድ አለብኝ። የት? እዛ application ኑን ሂደን እንፈቅድለታለን። ይኸው ለምሳሌ እዚያ application ኑ ላይ በቃ መጠቀም የምንፈልጋቸው ነገሮች እየገባን መፍቀድ አለብን። እዚች ጋር apps የምትላለች፣ apps የምትለዋን ነካ እናደርጋታለን። ከዛ እዚህ ጋር የ app ኦችን ዝርዝር እንዳለ ያመጣልናል። የ app ኦች እንዳለ ዝርዝር ያመጣልናል። መፍቀድ የፈለግነውን app ይኸው የፈለግነውን app እዚህ ጋር እንመርጣለን። ለምሳሌ ፌስቡክ አሁን ላሳያችሁ። አሁን ፌስቡክን መፍቀድ ብፈልግ እቺን right አረጋታለሁኝ። ይኸው በዋይፋይ ከሆነ የምንጠቀመው በዋይፋይ ትክክል በዋይፋይ ቦታ ሂደን ይችኛዋንም በዋይፋይ ለመጠቀም right እናረጋታለን። ኢንተርኔት data ከሆነ ደግሞ ይኸው በዚህ ይቺ የ data ምልክት ናት። በዚህ ጋር ሂደን right እናረጋለን። አሁን ለፌስቡክ ፈቅጃለሁ ማለት ነው። ለፌስቡክ ፈቅጃለሁ። ይኸው አሁን ፌስቡክን ብከፍተው በቀላሉ ይከፍትልኛል። በቀላሉ ይከፍትልኛል። ፈቀድኩለታ። አያችሁት? ቅድም አይከፍትም ነበር። ከአየር በቀላሉ ይከፍትልኛል። ይኸው አያችሁት? ክፍት ነው የሚያደርገው። እሺ ለምሳሌ አሁን ቴሌግራም አልፈቀድኩለትም። እስኪ ቴሌግራም ብከፍት ሲከፍትልኛል? ይኸው አይከፍትም። አያችሁት? Waiting ነው የሚለው። ቴሌግራምም አያችሁት አይከፍትም። ለቴሌግራም እንዲሰራልኝ ከፈለኩ አሁንም ደግሞ ይኸው እዚህ application ላይ መርጬ እንዲሰራልኝ የፈለኩትን app ኦች መክፈት አለብኝ። ቪዲዮግራም ይኸው ቪዲዮግራም በ data እንዲሰራልኝ አያችኋት፣ ይቺን ነካ አረኳት። ዋይፋይ የምንጠቀም ከሆነ ወይ ይችኛው right አረጋታለሁ ማለት ነው። አሁን ቴሌግራምም እንዲሰራ ፈቀድኩ ማለት ነው። ይኸው እስኪ ቴሌግራም ልግባ። Connecting ነው የሚለው። ያው አያችሁት፣ አሁን ቪዲዮግራም አለ። በቃ አሁን በስነ ስርዓት እየሰራ ነው ማለት ነው። ቅድም አይሰራም ነበረ። በዚህ application ነው። በጣም የሚገርምና በጣም አሪፍ የሆነ application ኢሞ ኦንላይን፣ ሌላ ነገር ፌስቡክ፣ ቴሌግራም ወይም ዋትሳፕ እየተጠቀምን ኢሞ ኦንላይን እንዳንታይ ከፈለግን፣ ኢሞን እንዲዘጋልን ከፈለግን በዚህ application ገብተን መዝጋት ነው ማለት ነው። በቃ አሁን ዝግ ነው፣ ኢሞ አይሰራልኝም። ኢሞ መጠቀም ከፈለግኩ ደግሞ ይሄው ኢሞን ሂጄ right ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ኢሞ ይኸው የኢሞን right አደርጋለሁ ማለት ነው። አሁን ኢሞ ይሰራል ማለት ነው። ይኸው መጠቀም ባልፈለኩ ሰዓት ደግሞ right ቷን ነካ አድርጌ ማጥፋት ነው። አሁን እንዳለ ሁሉም እዚህ ጋር ዩቲዩብ ሁሉም ነገር አልፈቀድኩላቸውም፣ ግን በቃ right right አድርጌ እንዳለ right right አደርጋቸውና መጠቀም የማልፈልገውን አሁን እነዚህን ሁሉ ፈቅድላቸውና መጠቀም የማልፈልገውን ደግሞ ዘጋለሁ። ኢሞ መጠቀም ካልፈለግኩና ሌሎች ነገሮች መጠቀም ከፈለግኩኝ የኢሞን እዚህ ጋር right ኡን ማጥፋት ብቻ ነው የሚጠበቅብኝ ማለት ነው። ኢሞ መጠቀም ካልፈለግኩ የኢሞ right በቃ ከዛ በስነ ስርዓት ሌላውን መጠቀም እችላለሁ ማለት ነው። በጣም ቀላል ነው። በጣም ቀላል። ይሄችን application ኑን መዝጋት ከፈለግን ደግሞ እዚሁ ጋር ለምሳሌ ይህን application እንደው አልጠቀምም እንደው ይቅርብኝ ምናምን ብዬ ልዝጋው ብፈልግ ደግሞ ነካ አድርጌ disconnect የምትለዋን መንካት ነው። ወይም ደግሞ እዛው ላይ application ኑ ላይ ገብተን መዝጋት እንችላለን። እዚሁ application ኑ ላይ ገብተን መዝጋት እንችላለን። እዚህ ጋር start እንለዋለን። ይሄ ጀመረ ነው። ይኸው stop የምትለዋን በመንካት application ኑን ስራ እንዳይሰራ ማድረግ እንችላለን። እና በዚህ application የፈለግነውን app ኦች መቆጣጠር እንችላለን። ኦንላይን ሆነንም እንዳንታይ ከፈለግን፣ እንዲሁም busy የሚያደርጉን ነገሮች የተለያዩ group ኦች፣ የተለያዩ ቦታዎች ላይ የሚመጡ notification ኖች ሊሆኑ ይችላሉ። App ኦችን የፈለግነውን app ቆልፈን በዚህ app እንደፈለግን መጠቀም እንችላለን። ሞባይላችንን አሪፍ አድርጎ ይቆጣጠርልናል ማለት ነው። ጓደኞቼ app ኡ እንደወደዳችሁት ተስፋ አደርጋለሁ። እኔ በጣም ተመችቶኛል፣ በጣም ወድጀዋለሁ። በዛ ላይ 1 ሜጋባይት ነው፣ በጣም ትንሽዬ size። እሺ ጓደኞቼ ቪዲዮን ከወደዳችሁት like አድርጉልኝ፣ እንዲሁም share በማድረግ ለሌሎች እናካፍል። ሀሳብ አስተያየታችሁን ደግሞ comment አድርጉልኝ። ውድ የሀገሬ ልጆች፣ ውድ ኢትዮ አፕ ቻናል ተከታታዮች፣ እሺ ጓደኞቼ በያላችሁበት ሰላሙን ያብዛላችሁ። መልካም ጊዜ። ቻው።